ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። ባንኮች የሐራጅ አዋጁ አደጋ ላይ ነው ሲሉ ስጋታቸውን ገለጹ። ለባንክ ስራ ጥበቃ የሚያደርገውና የተረጋጋ የፋይናንስ ዘርፍ እንቅስቃሴን የሚያግዘው የሐራጅ አዋጅ እየተሸረሸረ ነው ሲሉ የባንኮች ማህበር የወቅቱ ፕሬዚዳንት አቶ አቤ ሳኖ ተናገሩ። ባሳለፍነው ሳምንት የ2014 ሂሳብ ዓመትና ያለፉት 4 ዓመታት የተገኙ ውጤቶችን ለመገምገም የባንክ ፕሬዚዳንቶች ከብሔራዊ ባንክ አመራሮች ጋር በተገናኙበት አጋጣሚ የወቅቱ የማህበሩ ፕሬዚዳንትና የኢትዮጵያ ንግድ ባንክ ፕሬዚዳንት የሆኑት አቶ አቤ እንዳሉት የሐራጅ አዋጁ የመሸርሸር አደጋ ገጥሞታል ብለው፣ በተለይ ባንኮች ላልተከፈለ ዕዳ ማካካሻ ወደ ሐራጅ ሊያመሩ ሲሉ የፍርድ ቤት እግድ የማምጣት አዝማሚያ አለ ብለዋል። ለዚህም እንደ ምክንያት ያነሱት በቅርቡ ተሻሽሎ የጸደቀውን የንግድ ሕግን ነው። ባለሙያዎች እንደሚሉኝ አሻሚ አንቀጽ በአዲሱ የንግድ ሕግ ላይ አለ ያሉት አቶ አቤ፣ ይህም ለዘርፉ አደጋ መሆኑን አንስተዋል። ባንኮች በተረጋጋ መልኩ ስራቸውን እንዲሰሩ ያስቻላቸው አዋጁ ነው ያሉት አቶ አቤ፣ ይህን አዋጅ አደጋ ካጋጠመው እንደ ሀገር ጉዳት ይኖረዋል። በመሆኑም ብሔራዊ ባንክ መፍትሄ እንዲያበጅ አሳስበዋል። ስለ ጉዳዩ ካፒታል ያናገራቸው የሕግ አጽዳቂዎች መንግስት በአፋጣኝ ችግሩን ማስተካከል አለበትም ብለዋል። የአገሪቱ ኢኮኖሚ በዋናነት የሚደግፈው ማስያዣን መሰረት ባደረገ የፋይናንስ አቅርቦት ነው የሚሉት የሕግ ባለሙያው አቶ ዳንኤል ጌትነት፣ ባንኮች መሰል ስጋት ከታየባቸው ብድር የማቅረብ ፍላጎት አይኖራቸውም፣ ይህም እንደ ኢኮኖሚ አደገኛ ነው ብለዋል። ስለ ጉዳዩ በመድረኩ ላይ ምላሽ የሰጡት የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጉዳዩን ባሳለፍነው ሳምንት ነው የሰማነው ብለው አስፈላጊውን መፍትሄ ከፍትህ አካላት ጋር በመነጋገር እንፈታለን ብለዋል።